ውዶቼ እንዴት አደራችሁ? የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ ናችሁ subscribe በማድረግ ቤተሰብ ሆኖ ነባሪዎች like በማድረግ አበረታቱኝ። እስኪ የጽናት ድራማ እንዴት አያችሁ? የጽናት ድራማ ሰራተኛውን የሚያባልግ ልጅ መጨረሻው ምንድን ነው? ምን ይመስላችኋል? ይሄ ድራማ ውስጥ ደግሞ ምንድን ነው ያገኛችሁ? ምንድን ነው የተማራችሁ? ጽናት ደግሞ በጣም ነው የምታሳዝነው ማለት ነው። ሰዎች እየተጠቀሙባት ነው። በዚህም በዛም እያስቸገሯት ነው እና እዛ ገጠርም ብትሄድም ይሄ ዘለቀ የሚባለው ሰው አላስቀምጥ አላትና ወደ ከተማ ተመለሰች። ግን ደግሞ ገጠርም አባትዮ ለማስታመም ነው እዛ የገባችው። ቢሆንም ግን ያዘለቀ የሚባል እኔ ይሄ ሁሉ ብር ይሄ ሁሉ ንብረቴ አባትሽ ላይ ለሕክምና ያወጣው አንቺን ለማግኘት ነው ስል ሰው ግን ፍቅርን በውለታ ሲዋል ጥሩ አይደለም። ፍቅር በሁለት ጎን ካልሆነ ካንቱ ነው ብላለች ጽናቱ ናት ነው ያለችውን። ምክንያቱም በአንድ ጎን ብቻ ሲሆን ሽክም ነው፣ ሁለት ሲሆን ነው በቃ ቀላል የሚሆነው እና የሚያምረው ማለት ነው። እና ጽናት በዚህም በዛም ችግር ውስጥ ነው ያለችው እና መጨረሻው ምን ይሁን ብቻ ከባድ ነው። ቢሆንም ግን እኔ እዚህ የእሱን እየዘለቀን ልጆች አላሳድግም፣ ምክንያቱም ልጆቹም አለውና አላሳድግም ብላ በቃ ብን ብላ ተመልሳ መጣች። ታውቃለች ከዚህ በፊት ምን እንደሆነች። ክሩበል ብዙ ነገር አድርጎታል። ሰራተኛ ብሎ ቀጥሯት ብዙ ነገር አድርጎታል ማለት ነው። ሴትነቷ ላይ ተጫውቷል። ቢሆንም ግን ችግር ብዙ ነገር ያደርጋል እኮ ሰው ሲቸገር በቃ አይን የለውም። ችግር በጣም ከባድ ነው። አሁን ጊዜ እሷ ችግር በቃ በችግር ተካባለች፣ በዚህም በዛም እንትን ብላለች ማለት ነው። በተለይ ሰው ቤት ተቀጥረን ስንሰራ ብዙ ችግር ይደርስብናል። ሰዎች ያንቋሽሸናል። ደህንነት ደግሞ አብረን አይደለም የተወለድነው። ሰው ልጅ ጠንክሮ ከሰራ ከዚህ መከራ ያልፋል። ብቻ እንደዛ ነው። በአሁኑ ጊዜ ግን ክሩበል ክራይ እንትን ይመስለኛል የዱሮን ስህተቶችን ትቶ አሁን ወደ ፍቅር ተመልሷል። ጽናትን እያፈቀራት ነው። አሁን ቤትን ከህይወቷ እንድትወጣ ይፈልጋል። ቤት ብትመጣም ቦታ የለውም ማለት ነው። ስለ ጽናት ነው የሚያስበው። ቁጭ ብሎ ስለ ጽናት ያስባል። አሁን ቁጡ ቁጡም እያለ ነው። አይታችኋል። ኖሆም ስለ ጽናት ሲያወራ ተቆጣው ማለት ነው። ብቻ በአሁኑ ጊዜ የሚያንከባከባት ይመስለኛል። መጨረሻው ግን ምን ይሁን? የጽናት መጨረሻ ጽናት ታሳዝናለች። ብቻ ፈጣሪ እርዳት ነው የምለው። በዚህም በዛም ውጭ ሀገርም እንወስድሻለን ብሎ እንዳይኮራተታት ነው እኔ የፈራሁት። ያነሆም ጽናት ላይ ልጫወትበት ነው እንጂ ሊጠቅማት አይደለም። እንደውም አሁን ክሩቤል በፍቅር ከተያዘ ጽናትን አይጎዳትምና ወይም ወደ ውጭ ሀገርም ላትሄድ ትችላለች። ውዶቼ ላይ።